ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ እንደ ሁል ጊዜው የአክብሮት ግብዣችን እያቀረብን፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች በ Super Thanks እና በ Super Chat ድጋፍ እንድታደርጉ ጥሪያችን እያቀረብን፣ የዕለተ ረቡዕ ፕሮግራማችን የሚሆነው በቅርብ ሳምንት አርሴናል በለንደን ደርቢ ከክሪስታል ፓላስ ጋር ባደረገው ጨዋታ ጉዳት ያጋጠመው ቡካዮ ሳካን እንግዲህ በተጫዋቹ ዙሪያ ቀደም ብለን ከአብዛኛው ሚዲያ ቀድመን ለውድ አድማጮቻችን የቡካዮ ሳካን ጉዳትና የጉዳቱን መጠን እንዲሁም ምን ያክል ከሜዳ ሊያርቀው እንደሚችል ካጋጠመው ጉዳት በመነሳት የተለያዩ የጊዜ scale ኦች ቢቀመጡም፣ አሁን ላይ በስተመጨረሻ የተረጋገጠው የተጫዋቹ ምን ያክል ከሜዳ ሊርቅ እንደሚችል በአጠቃላይ ሚካኤል አርቴታ ለበርካታ ሳምንት ከሜዳ ይርቃል በሚል ነው ጉዳዩ መዝጋት የፈለገው። ይሄ ማለት ደግሞ የጉዳቱን ጠንካራነት የሚያሳይ ነው። ነገር ግን ሳካ የተጎዳበት ወቅት በበጎ የሚታይ ሌላ መንገድ አለው። እንዲሁም ደግሞ ከቡድኑ ወሳኝ ተጫዋች ጋር በተያያዘ ሳካ የሚያደርገው አስተዋጽኦ ለአርሴናል ውጤታማ ጉዞ፣ በተለይ በዘንድሮ የውድድር ዓመት ቡድኑ ዋንጫን target አድርጎ መጀመሩን ተከትሎ በርካታ ውጣ ውረዶችን አልፎ በጥሩ ወቅት የቡድን ስብስቡ በአብዛኛው መልኩ በተመለሰበት፣ ከወቅታዊ ብቃት ጋር በተገናኘ በተወሰነ መልኩ ከ rhythm የራቁ እነ ጋብሪኤል ጄሱስ የመሰሉ ተጫዋቾች ደግሞ ወደ rhythm ሲመለሱ፣ በዚህን ሰዓት የቡድኑ ወሳኝ ተጫዋች፣ የጀርባ አጥንት የሆነ፣ ለዋናው ቡድን መጫወት ከጀመረበት ጊዜ አንስቶ ልዩ አስተዋጽኦን ሲያበረክት የነበረ ወርቃማው፣ ገና በርካታ ጉዳዮች ከፊት ለፊቱ የሚጠብቁ ወጣቱ ተጫዋች፣ ገና በ23 ዓመት 250 ጨዋታ ማድረግ የቻለ እምቅ ችሎታ እንዳለው የሚታወቅ፣ በቀጣይ በዓለማችን ትላልቅ ክብሮች ላይ መሳተፍ የሚችል፣ ማግኘት የሚችል፣ ማሳካት የሚችለው ይሄ የለንደኑ ክለብ ተጫዋች በዚህም ወቅት አርሴናል ማጣቱ ከፍተኛ ራስ ምታት ፈጥሯል። ነገር ግን በቡድኑ ደጋፊዎች በኩል የሚነሱ ጥያቄዎች ምላሽ እንዲያገኙ አንዳንዴ ከባድ ችግሮች በመሀል ይዘው የሚመጡት የመፍትሄ ሀሳብ በጥሩ ጎኑ ቡድንን ሲያነቃቃ እንመለከታለን። ለምሳሌ ከዚህ ቀደም በርካታ ተጫዋቾች በአንድ ወቅት ቡድኑ ባጣ ሰዓት እንዲሁም በጉዳትም በተለያዩ ምክንያቶች ባጣ ሰዓት አርሴን ቬንገር ወደ ገበያ በመውጣት በአንድ የዝውውር መስኮት በ2 ሳምንት ብቻ ከ10 በላይ ተጫዋቾችን ያስፈረሙበትን ወቅት እናስታውሳለን። ከነ ሜርተሳከር ጀምሮ በርካታ ተጫዋቾችን ወደ ቡድኑ የቀላቀሉበት፣ እነ ጀርቪኒዮን ጨምሮ አርሴናል በልዩ መነቃቃት ያን የውድድር ዓመት እንዴት እንዳሳለፈና ቀጣይነት ያለውን ቡድን እንዴት እንደገነባ እናስታውሳለን። ልክ እንደዛ አይነት ጥሩ ማነቃቃት የሚፈጥር በበጎ ወቅት የተገኘ ከባድ ጉዳት ነው። ወቅቱ በጎ ነው፣ ጉዳቱ ግን ከባድ ነው። እንደ ቡድን ስናስብ የአርሴናል trust the process በአርቴታ ውስጥ በጥሩ ሂደት ሄዶ አሁን ጥራቱም ተረጋግጦ ብቃቱም ተለይቶ ቡድኑ በስኬት የሚመዘንበት ወቅት ትልቁን አስተዋጽኦ እያደረገ፣ በዚህ process ውስጥ አብዛኛውን አስተዋጽኦ ሲያደርግ የከረመ፣ በቡድኑ ውጣ ውረድ ውስጥ ራሱን ከፊት አድርጎ ትችቱንም ደስታውንም ሲቀበል የነበረ የአካዳሚ ውጤት በዚህን ሰዓት ማጣት እንደ አንድ ቡድን ወሳኙን ተጫዋች ማጣት በጎ ባይሆንም፣ ምላሽ ለመስጠት፣ ቦታውን ጠግኖ ለማለፍ፣ ጊዜያዊ መፍትሄ ለመስጠት፣ ዘላቂ እልባትም ለማምጣት ወቅቱ ደግሞ የዝውውር መሆኑ ሁለት አይነት መልክ ያለው ጉዳይ ነው አርሴናል ውስጥ የተፈጠረው። ለምሳሌ የሚካኤል አርቴታ ጋዜጣዊ መግለጫ ለመጨረሻ ጊዜ የሰጠውን ብትመለከቱ ባቀድነው ልክ ሳይሆን ድንገት የተፈጠረ ነገር ስለሆነ አስገዳጅ የሆኑ ጉዳዮችን ልንቀበል እንችላለን ነው ያለው። ይሄ ማለት ደግሞ ከዝውውር ጋር ተያይዞ በተነሳለት ጥያቄ የሰጠው ምላሽ ነው። ነገር ግን የአርሴናል ዘጋቢዎች፣ ለአርሴናል ቅርብ የሆኑ እነ ሳመን እንደሚገልጹት ከሆነ ቡድኑ ጥገናዊ ለውጥ በጥር የዝውውር መስኮት ከፍተኛ ኢንቨስትመንት ለማድረግ ባያቅድም በገበያው ላይ አዋጪ ተጫዋችን ካገኙ መጠገን የሚፈልጉት የተከላካይ ስፍራ ወይም የ6 ቁጥር ቦታን ነው ብለው ያነሳሉ። ይሄ ደግሞ በአርሴናል ቤት አሁን ላይ በትልቅ ክፍተት የሚነሳ አይደለም። ነገር ግን አንድ ነገር ልብ ብለን ካስተዋልን በቅርብ ሳምንት ውስጥ እያነሳን ያለነው አንድ ጉዳይ አለ። የቶማስ ፓርቴ ወደ fullback መመለስና ያ የ6 ቁጥር ቦታ ክፍት ሲሆን ቡድኑ የማጥቃቱን አቅም ማጣት፣ effective አለመሆን፣ ሶስተኛ የሜዳ ክፍል ክፍት በሆነ እንቅስቃሴ እድል ለመፍጠር መቸገርን ስንመለከት ያን position ለመድፈን ሚካኤል አርቴታ ከጉዳት በጸዳ መልኩ consistency ያለውን አንድ versatility ያለውን የቀኝ እግር ተከላካይ ያሰበ ይመስላል። አልፎም በአንዳንድ እንቅስቃሴዎች በ inverted fullback ወደ አማካይ ገብቶ መጫወት የሚችል ጥሩ energy ያለው፣ በአንድ የውድድር ዓመት ከ40 በላይ ጨዋታ በሁሉም ውድድሮች ማድረግ የሚችልና በአማካይ 86 ደቂቃ ሜዳ ላይ መቆየት የሚችል አቅም ያለውን አማካይ ለማግኘት ከተከላካይ ስፍራ ጋርም አጣምሮ ለማጫወት የሚመች እንዲህ አይነት versatility ያለውን ተጫዋች እንደፈለገ የሚያሳይ ነው። Invert ም ሆኖ የሚጫወት፣ እንደ fullback የሚያገለግልና ይህንን ጉዳይ ክፍተት እልባት ለመስጠት የጥር የዝውውር መስኮትን እንደ advantage ሊጠቀም አቅደዋል። ነገር ግን የሳካ ጉዳት ከእንዲህ አይነት ሀሳብ ሙሉ በሙሉ ቡድኑ ወጥቶ ወደ ገበያ የፊት መስመር ተጫዋችን መመልከት እንደሚያስፈልግ የተገነዘበ ይመስላል። በተለይ ደግሞ በቡድኑ ያሉ ተጫዋቾች በጥራትና ካላቸው ብቃት በመነሳት እንዴት ሚካኤል አርቴታ እነዚህን ተጫዋች manage አድርጎ የሳካን አስተዋጽኦ መሸፈን ይችላል? የአሰልጣኙም የታክቲክ ግብዓት የሚለካበት እንዲህ አይነት ከባድ ክፍተት ሲፈጠር እንዴት ነው በታክቲክም በአጨዋወትም እንደ መፍትሄ ሀሳብ የሚያቀርበው የአርቴታንም ልምድና ብቃት የሚገመገምበት ነው። ለምሳሌ አሰልጣኙ ያለፉትን 12 ጨዋታዎች ማይክል ኦዴጋርድ በቁርጭምጭሚት ጉዳት በራቀበት ወቅት ያመጣው የራሱ የመፍትሄ ሀሳብ አለ። ለምሳሌ ቡድኑ ክፍት ከሆነ እንቅስቃሴ ሶስተኛ የሜዳ ክፍል የመጨረሻ final third የተሳኩ pass ኦችን ከማይክል ኦዴጋርድ ስለሚፈልግ ያንን quality በቡድኑ ላይ ቢያንስ በስብስብ ውስጥ ማግኘት ስላልቻለ የመልሶ ማጥቃት counter ኡን ወደ ሳካ ያዘነበለ የማጥቃትና ከሳካ የሚነሱ የቆሙ ኳሶች እድል ለመፍጠር ያሰበበት መንገድ በተወሰነ level የኦዲጋርድን ክፍተት በውጤት ደረጃ እየሸፈነ፣ እየጠገነ፣ የአቻ ውጤቶች እየተመዘገቡ ከትላልቅ ጨዋታዎች ደግሞ ጥሩ ውጤት ይዞ እየወጣ እየተመለከትን ነበር። በስተመጨረሻም እንግዲህ ይሄ አጨዋወት መንገድ ረጅም ርቀት እንደማያስኬድ ኦዴጋርድ ሳይመለስ በነ ኢንተር ሚላን፣ በነ ኒውካስል የተለያዩ ጨዋታዎች ላይ ክፍተቱ ሲታይ የኦዲጋርድ መመለስ እዛ ቦታ ላይ ወሳኝነት እንዳለው ተመለከትን። ኦዴጋርድ ሲመለስ በአንዴ የቀየረው የ position ለውጥና የማጥቃት አቅም የአርቴታን የመፍትሄ ሀሳብና balance በደንብ በግልጽ ያየንበት ነው። የሳካ ግን ለየት የሚያደርገው የቡድኑ የዘንድሮ የውድድር ዓመት የግብ መነሻ የማጥቃት ክፍል ነው። ስለዚህ quality ን በ quality የመተካት የግድ ይላል ያን position ላይ። ታዲያ በቡድኑ ያሉትን ተጫዋቾች አፈራርቆ ለመጫወት በሳካ quality ብስለት፣ በተለይ ደግሞ ካለፉት ዓመታት በዘንድሮ ግራፉ በአንዴ ከፍ ብሎ ወደ ላይ ከፍ ያለበት የውድድር ዓመት ነው። በሻምፒየንስ ሊጉም በፕሪሚየር ሊጉም አምስት ግብ ሲያስቆጥር 10 ግብ የሆነ ኳስ በፕሪሚየር ሊጉ ብቻ አመቻችቶ ማቀበል ችሏል። የዚህ ተጫዋች ግራፍ ከጊዜ ወደ ጊዜ ከፍ በሚልበት ወቅት ያውም በ festive fixture ጊዜ መጎዳቱ አንደኛ በተዋሃደ ስብስብ ውስጥ አስተዋጽኦ የጎላ፣ ሚናው ከፍ ያለ፣ ብስለቱ የሚታይ፣ አስተዋጽኦና ሜዳ ላይ ያለው እንቅስቃሴ በሚማርክ ሁኔታ በሚታይበት ወቅት መጎዳቱ ለአርቴታ ከባድ ያደርገዋል። ነገር ግን ቦታውን ለማሸጋሸግ በነ ጄሱስ 100% አርቴታ ተማምኖ የጥር የዝውውር መስኮትን ከተሻገረ በጄሱስ ጤንነት ራሱ ኃላፊነት መውሰድ ከባድ risk ነው። በጋብርኤል ማርቲኔሊ ከፍ ዝቅ ወጣ ገባ በሚል ብቃት ደግሞ እርግጠኛ መሆንም ከባድ ነው። ሀቨርትዝ እዛ ቦታ ላይ ባየር ሌቨርኩዘን እያለ ነው ያገለገለው። አንዳንድ social media በኤክስ ገጽም በተለያዩ ሚዲያዎች እመለከታለሁ ሳደምጥም እንደነበረው ያሉትን ተጫዋቾች አሸጋሽጎ በዛ ቦታ ክፍተቱን ይደፍናል። በጭራሽ የሳካን አይነት አስተዋጽኦ ከነዚህ ተጫዋቾች ሊገኝ አይችልም። አንደኛ በ dribble የተሳካ dribble በማድረግ በሊጉ ከመሐመድ ሳላ እና ከኮል ፓልመር ቀጥሎ ሶስተኛ ተጫዋች ነው። የአርሴናል ስብስብ ውስጥ ከፍተኛ dribble ያሳካው ተጫዋች ቶማስ ፓርቴ ነው። ሁለተኛ ደረጃ እንኳን የተቀመጠው። የነ ጋብርኤል ማርቲኔሊ የተሳካ dribble በአንድ ለአንድ ግንኙነት ተጫዋችን በአማካይ የሚያልፉበት ደቂቃ እንኳን ሲሰላ 198 ደቂቃ ነው። ከሁለት ጨዋታ በላይ ማለት ነው። እነዚህ ጉዳዮች ሲታዩ የሳካ የተሳካና ውጤታማ ጊዜ በዛ position ላይ ማሳለፍ ቦታው ላይ ጥገናዊ ለውጥ የግድ ወደ ገበያው መውጣት ያስፈልጋል። አርቴታ በዚህ አጋጣሚ የአጥቂ ቁጥሩን ከፍ አድርጎ በ9 ቁጥር አጥቂ የሳካን የማጥቃት አቅምን ለመድፈን ካሰበ በገበያው ላይ የሚካኤል አርቴታ የመጨረሻ final ሶስት ተመራጭ አጥቂዎች በጥር የዝውውር መስኮት የሚደፈሩ የሚገኙ አይደሉም። አንደኛ ክለቦች መደራደር አይፈልጉም። ሁለተኛ ደግሞ ተጫዋቾችን በ January እነዚህ ክለቦች ማጣት አይፈልጉም። ዋጋቸው ደግሞ በ Financial Fair Play ሕግ በ PSR በወጣው ሕግ መሰረት አርሴናል ይሄን ያክል ገንዘብ ካወጣ የ2024 የሂሳብ መዝገብ መጨረሻ June ላይ ሲደረግ አርሴናልን ከፍተኛ ኪሳራ ውስጥ ሊያስገባ ስለሚችል ይሄም ጥንቃቄ አለ ውስጣዊ አሰራር ላይ። ስለዚህ ገበያ ላይ አርሴናል ካሰባቸው የረጅም ጊዜ እቅድ ምናልባት በቀጣይ summer በንቃት ይሳተፋል በ9 ቁጥር ቦታ ላይ ተብሎ ከሚታመኑ አጥቂዎች መካከል አንዱ አይዛክ ነው። ሁለተኛው አሌክሳንደር ኢሳክ የኒውካስሉ፣ እንዲሁም ቪክተር ዮኬሬስ አለ ከስፖርቲንግ ሊዝበን፣ ቤንጃሚን ሴስኮ አለ ከአርቢ ሌፕዚግ። ምናልባት እርግጠኛ ሆኖ ለመናገር ባይደፈርም የቤንጃሚን ሴስኮን ፍላጎት አርሴናል በጥር የዝውውር መስኮት ካጠነከሩ፣ በተለይ የተጫዋቹ የመልቀቂያ ዋጋ አሁን ላይ 67 ሚሊዮን ዩሮ መሆኑን ተከትሎ አንዳንድ ጉዳዮች ጥረት ሊኖሩ ይችላሉ። ለዚህም እንደ መነሻነት ግምት የተቀመጠው የአርቢ ሌፕዚግ ብቃት መውረድ፣ በሊጉም በሻምፒየንስ ሊግም አንድም ጨዋታ በሻምፒየንስ ሊግ ሳያሸንፍ ቀደም ብሎ ከውድድሩ የተሰናበተ የተረጋገጠ ቡድን ሆኗል። ይህንን ተከትሎ ተጫዋቹ በዚህ ወቅት ወደ አርሴናል የሚዘዋወር ከሆነ eligible ሆኖ መጫወት ይችላል። Legal ይሆናል። ተጫዋቹ አሁን ላይ ቢዘዋወር ይችላል በሻምፒየንስ ሊግ መሳተፍ። ምክንያቱም ወደ 16 ውስጥ ቡድኑ አልተሻገረም። በአዲሱ ሕግና በአዲሱ format ይሄ ሕግ ይሰራል። ነገር ግን ቤንጃሚን ሴስኮን የሚያስፈርሙ ከሆነ አርሴናል በቀጣይ summer የ PSR ሕግ አርሴናልን አሁን ላይ ለሁለት ተከታታይ የውድድር ዓመት ካወጣው ወጪና ካስገባው ገቢ ሲለካ፣ ሂሳብ መዝገባቸው ሲመረመር የኤሚል ስሚዝ ሮው ዝውውር የካይ ሃቨርትንና የደክላን ራይስን የወጪ መዝገብ ለማቻቻል በተወሰነ መልኩ አርሴናል ቤት መረጋጋት እንደፈጠረ ይነገራል በዘንድሮ የውድድር ዓመት። ነገር ግን ከዛ ተጫዋች ሽያጭና በዘንድሮ የውድድር ዓመት ግዢ ጋር ሲለካ አርሴናልን አደጋ ውስጥ ሊከት ስለሚችል ቡድኑ እንዲህ አይነት ከፍተኛ በጀትን ደፍሮ የማውጣት አሁን ላይ ፍላጎት የለውም። ይሄን ወደ አትሌቲክስ ጎራ ብላችሁ ምሽት ላይ የወጣውን ዘገባ መመልከት ትችላላችሁ፣ more detail ስለ ሁኔታው ለመረዳት። እና ሚካኤል አርቴታ ታዲያ ምን ለማድረግ ነው ያሰበው? የተለያዩ አማራጮች አሉት። ቦታውን በ quality ብቻ ሳይሆን አስፈላጊነቱ እዛ ጋር በ position አንድን ተጫዋች በ quality ባይነጻጸር ነገር ግን እንደ squad ተጫዋች መሻገር የሚችልበትን የመፍትሄ አንደኛ ካጨዋወት፣ ሁለተኛ ደግሞ ጫናን ለመቀነስ ቢያንስ የተወሰኑ የመፍትሄ ዝውውሮችን ለማድረግ ታቅዷል። ለዚህም ደግሞ ቀዳሚ ጉዳይ የሆነው ራዳሜል ኮሎሙዋኒ ነው፣ የፓሪስ ሴን ጀርሜኑ ተጫዋች። ይሄ የተፈለገበት የራሱ የሆነ ምክንያት አለው። አርቴታና አርሴናል ይህን ተጫዋች የማዘዋወር ደግሞ ጥሩ አጋጣሚ አላቸው። ነገራቶች ለአርሴናል የሳካ ጉዳት ምቹ ባይሆንም በ position ኑ ላይ ግን ለመተካት ወደ ገበያ ሲወጡ የአጋጣሚ ነገር ሆኖ ይህን ተጫዋች አርሴናሎች ካለፈው summer ጀምሮ ወደ ፓሪስ ሴን ጀርሜንም ከኢንትራ ፍራንክፈርት ከመዘዋወሩም በፊት በጥብቅ ይፈልጉታል። ነገር ግን ያው በዝውውሩ ላይ ካለው ውድድር የተነሳ ፍራንክፈርት ከ75 ሚሊዮን ዩሮ በላይ ነው ኮሎሙዋኒን የሸጠው። አሁን ላይ በብቃቱና ባለው አስተዋጽኦ ፓሪስ ሴን ጀርሜን ኃላፊዎችም ሉዊስ ኤንሪኬ ደስተኛ አይደሉም። በዚህ የዝውውር መስኮት በውሰት ወስደው በቋሚነት እንዲያስፈርሙ ውሉ ላይ ከተፈራረሙና ከተስማሙ ኮሎሙዋኒን በውሰትም የመስጠት ፍላጎት አላቸው። ይህንን ተከትሎ ደግሞ የአርሴናል ኃላፊዎች በንቃት የኮሎሙዋኒን የ scout report በድጋሚ እየከለሱ ነው የሚገኙትና ተቀዳሚ የአርሴናል ምርጫ ቡካዮ ሳካ ምናልባት እንደሚነገረው ከሆነ ትክክለኛ ጊዜ ገደብ ባይቀመጥለትም ከ10 እስከ 14 ሳምንት ያሉትን፣ ይቅርታ፣ ከ10 እስከ 14 ጨዋታዎች ያመልጡታል። ምን ያክል ሳምንት እንደሚርቅ እስካሁን የተረጋገጠ ነገር የለም። በርካታ ሚዲያ የራሱን ቅድመ ግምት ነው ያስቀመጠው። አርቴታም ቀነ ገደብ ያላስቀመጠበት ዋናው ምክንያት የጉዳቱ scale ከጊዜ ወደ ጊዜ ምርመራ እየተደረገ ለ recovery የሚቀርብ criteria ዎች ሲታዩ ከባድ እንደሆነ እየተነገረ ስለሆነ ቀነ ገደብ ማስቀመጥ አልተቻለም። ለዛ አስገዳጅ ዝውውር ያስፈልጋል በሚል ቦርዱ ተስማምቶ የመጀመሪያ ተቀዳሚ ምርጫ የሆነው ራንዳል ኮሎ ሙአኒ ነው። ይሄ ተጫዋች እንግዲህ በአብዛኛው የእግር ኳስ ቤተሰብ የሚያስታውሰው በኳታር ዓለም ዋንጫ አርጀንቲናና ፈረንሳይ final በሚያደርጉት ጨዋታ የመጨረሻ ደቂቃ የጨዋታው እንቅስቃሴ 120 ደቂቃ ላይ የሳታት ኳስ ነው። ኤሚሊያኖ ማርቲኔዝ ያዳናትን ኳስ በአንድ ለአንድ ግንኙነት ያቺ ግብ ብትቆጠር የሜሲና የአርጀንቲና ያ ሁሉ ደስታ ወደ ሀዘን ይቀየር ነበር። የጨዋታው የመጨረሻ እንቅስቃሴ ነበረች። ያቺ ኳስ ተሳተች፣ ጨዋታው ወደ ፍጹም ቅጣት ምት መለያ ነው የሄደው እና በጣም የሚያስደንቅ አጋጣሚ ነው። አንዳንድ conspiracy theory የሚሰሩ ቪዲዮዎችን ከተመለከታችሁ ኳሷ ላይ የተገጠመች አንድ ሮቦት አለች የሚልም ዘገባ ይሰሩ ነበር። በወቅቱ የአርጀንቲናን ድል ለማጣጣል ሲባል የሚወሩ በርካታ ወሬዎች አሉና ያ ኳስ ለማመን የሚከብድ ነበር። በወቅቱ ደግሞ የኮሎሙዋኒ ብቃት ከፍ ያለበት ወቅት ነበርና ይሄ ተጫዋች ወደ ፓሪስ ሴን ጀርማን ከተዘዋወረም በኋላ ነጥሮ መውጣት አልቻለም እንደ ኢንትራ ፍራንክፈርት። ነገር ግን የተጫዋቹ ብቃት አቅም በልዩነት ይነሳል። አስገራሚ ችሎታ ያለው ተጫዋች ነው። ነገር ግን በፓሪስ ሴን ጀርሜን ደረጃ ደግሞ ሰብሮ መግባት አልቻለም። በታቀደለት ደረጃ ሊሆን አልቻለም። በርካታ ኳሶችን ያባክናል። በተለይ ደግሞ ከእግሩ ኳስ መልቀቅ ባለበት timing ላይ አይለቅም። ረጅሙን የጨዋታ ክፍለ ጊዜ ኳስን መያዝ ይመርጣል። በ dribble በአካል ብቃት ተጫዋች መቀነስ የሚችል ልዩ አቅም ያለው ተጫዋች ነው። ነገር ግን ፓሪስ ሴን ጀርሜን ውስጥ አይን ውስጥ የሚገባ ብቃት እያሳየ አይደለም እና የፓሪስ ሴን ጀርሜን አጨዋወትም የተመቸው አይመስልም። Possession based football ኤንሪኬ ስለሚከተሉ የነ ኮሎሙዋኒ ደግሞ ፍጥነትና ጉልበት ባለው እንቅስቃሴ ላይ የተመረኮዘ ተጫዋቾች ስለሆኑ ይህም position በኩል የተወሰነ አለመጣጣም ተፈጥሮ ተጫዋቹን ለገበያ አውጥተዋል። ይህንን ተከትሎ ደግሞ የአርሴናል ኃላፊዎች ከፍ ባለ ፍላጎት እሱ ላይ አተኩረዋል። አንደኛው ተመራጭ ራንዳል ኮሎሙዋኒ ነው። ነገር ግን ለአርሴናል እንቅፋት ከሚሆኑ ጉዳዮች መካከል አንዱ የእንግሊዙ ክለብ ሊቨርፑል ነው። ተጫዋቹን በጥብቅ ይፈልጋል። ባለፈው ሳምንት ፓሪስ ሴን ጀርሜን በጥሎ ማለፍ ጨዋታ ከሌንስ ጋር ባደረገው የጥሎ ማለፍ ጨዋታ በመለያ ምት ባሸነፈበት ጨዋታ የሊቨርፑል መልማዮች ስቴዲየም ውስጥ ተገኝተው ይህን ተጫዋች ሲከታተሉ እንደነበር ምሽት ላይ የቢልዱ ዘጋቢ ፍሎሪያን ፕለተንበርግ በስፋት ሲያስነብብ ነበር እና በቅርብ ሳምንት ከክሪስታል ፓላሱ ጨዋታ በኋላ የአርሴናል ኃላፊዎች በተጫዋቹ ዙሪያ መምከራቸውንም አያይዞ ጽፎ የሊቨርፑል ፍላጎት ግን ጠንካራ መሆኑን ተከትሎ በተለይ ለተጫዋቹ ምቹ የሆነ ደቂቃ ለመስጠት ውሉ ላይ ለማስፈር አስበዋል የሚል ዘገባ ምሽት ላይ ይዞ ወጥተዋል። ነገር ግን አርሴናል ከቦታው አስፈላጊነት በመነሳት ተጫዋቹ ላይ ትኩረት ያደርጋል። ሊቨርፑል ደግሞ ሌላ ተፎካካሪ ነው። ነገር ግን በጉዳዩ ላይ balance ማድረግ አይቻልም። ሊቨርፑል ለምን ፈለገው ጉዳዩ ዝውውሩ ላይ ጠንክሮ አይጓዝም ማለት አይቻልም። ምክንያቱም የተጫዋቹን አቅም ተንተርሰው ነው ምልመላ እያደረጉ የሚገኙትና በሁለቱ ቡድኖች መካከል በጥር ዝውውር መስኮት እንደተከፈተ ከፍተኛ ፉክክር በዝውውሩ ላይ የምናየው ነው። ነገር ግን አርሴናሎች አብዛኛው ትኩረታቸውን የሳበው ተጫዋች በገበያ ላይ በተለይ በጥር ዝውውር መስኮት ከባዱ ሁኔታ ማለት ተጫዋቾችን ማግኘት ነው። የሚፈለገው አይነት ተጫዋች፣ quality ተጫዋች ለማግኘት ይከብዳል። ክለቦች ውድድር ውስጥ ሆነው መደራደርም አይፈልጉም።
ተጫዋቾቻቸውን መሸጥ አይፈልጉም። ስለዚህ አርሴናል አሁን ላይ ካሉ አማራጮች በገበያ ላይ ቅድሚያ ከያዛቸው ተጫዋቾች ውስጥ አንዱ ራንዳል ኮሎ ሙዋኒ ነው። ሁለተኛ ተጫዋች አለ። ይሄም እንግዲህ ለማግኘት ከ financial ሕግ ጋርና ከ PSR ጋር አርሴናልን ከፍተኛ ጫና ውስጥ ሊያስገባ ይችላል። ነገር ግን ሙከራቸው የማይቋረጠው መሐመድ ቅዱስ ነው የዌስትሃሙ። ይሄም የአርሴናል ተጠቃሽ ተጫዋች ነው። ሲሞን አዲንግራም በ position ኑ ላይ ተይዟል። በተጨማሪም እንደ ዘገባው ከሆነ አርዋን ሉክማን በተመሳሳይ ስሙ በአርሴናል radar ውስጥ እንዳለ ይነገራል። ነገር ግን የሉክማንና የቅዱስ ዝውውር በክለቦቹ አቅምና ለመደራደር ከሚጠይቁት ዋጋ በመነሳት በጥር የዝውውር መስኮት ይሳካል የሚል ግምት አነስተኛ ነው። ምክንያቱም ሉክማንን በቅርብ ኮንትራቱን ማራዘሙን ተከትሎ 70 ሚሊዮን ዩሮ ይፈልጋል አትላንታ። በተመሳሳይ ቅዱስ እንደምታውቁ 80 ሚሊዮን ፓውንድ ነው ብሏል የቲሞ ስተንዲተን የዌስትሃሙ sporting director። አንድ ቡድን ከኛ ጋር በቅዱስ ዙሪያ ለመደራደር ከመጣ 80 ሚሊዮን ፓውንድ ያውም ሙሉ ቼኩ ጠረጴዛ ላይ ከተቀመጠ ብቻ ነው የምንደራደረው ብሏል። ይሄን ደግሞ የእንግሊዝ ክለቦች በዚህን ሰዓት ይሄ PSR የሚባለው ሕግ ከወጣ በኋላ እንዲህ አይነት ክፍያዎችን ለመድፈር በብዙ መልኩ የሂሳብ መዝገባቸውን ዞር ዞር ብለው አይተው፣ የአካዳሚ ተጫዋች ሸኝተው፣ የደሞዝ ክፍያ ቀንሰው፣ የተለያዩ የ sponsorship ገቢዎችን አመጣጥነው፣ ብዙ ውስጣዊ ጉዳዮችን አደራጅተው ነው ወደ ገበያ የሚወጡትና በእነዚህ ዝውውሮች ላይ በንቃት ይሳተፋል የሚል ግምት ባይኖርም ነገር ግን በአርሴናል list ውስጥ ተይዟል። አንድ ግን የሚጠረጠር ሊሆን የሚችልበትም እድል እንዳለው፣ 50-50 እድል እንዳለው የሚነገረው በሚስጥር ተይዞ በአንዳንድ የሚረር ዘጋቢዎች የሚወጣ አንድ ጽሁፍ አለ። ማርከስ ራሽፎርድ ደሞዙን የሚቀንስ ከሆነ የአርሴናል ኃላፊዎች በዚህን ሰዓት ማንቸስተሮች የሚፈልጉትን 45 ሚሊዮን ፓውንድ ለመክፈል ዝግጁ ናቸው የሚል ዘገባ ምሽት ላይ ይዞ ወጥተዋል። የአርሴናል radar ውስጥ ራሽፎርድ ካለፈው summer ጀምሮ እንዳለ ታውቃላችሁ። በርካታ ፕሮግራም ሰርተናል። ወደኋላ መለስ ብላችሁ ብትመለከቱ አዲስ የቻናላችን ቤተሰቦች፣ የቀድሞ የዚህ ቻናል ቤተሰቦች በደንብ ያውቃሉ ማርከስ ራሽፎርድን አርሴናሎች እንዴት እንደሚከታተሉና ፍላጎታቸው ምን ያክል ጠንካራ እንደሆነ፣ በተጨማሪም አርቴታ የተጫዋቹ አድናቂ እንደሆነ፣ አጨዋወቱ እንደሚመቸው በአንዳንድ interview ዎች ላይ ሲገልጽ ነበርና ራሽፎርድም በአርሴናል radar ውስጥ አለ። ነገር ግን የደሞዝ ክፍያው የአርሴናል የደሞዝ structure ን ስለሚያናጋ፣ እንደምታውቁት በዩናይትድ ቤት ከፍተኛ ደሞዝ ከሚያገኙ ተጫዋቾች መካከል አንዱ ራሽፎርድ ነው። ይሄ መሆኑን ተከትሎ አርሴናሎች ከደሞዝ ክፍያ ጋር በተያያዘ ተጫዋቹ ላይ ያላቸው ፍላጎት ምናልባት ገፍተው እንዳይሄዱ ሊያደርግ ይችላል። ተጫዋቹ ደሞዙ የሚቀንስ ከሆነ፣ አመታዊ ቦነስ ላይ ድርድር የሚያደርግ ከሆነና ፈቃደኛ ከሆነ ራሽፎርድ ሊፈርም የሚችልበት እድል ሰፊ ነው ይላሉ። ይሄ ከአርሴናል radar ውስጥ ከተመለከትናቸው መረጃዎች ውጪ ያለ የሚረር ጸሐፊዎች ምሽት ላይ ይዘው የወጡት ነው እና እንዲህ አይነት ጉዳይ ውስጥ አርሴናሎች ተወጥሯል። ነገር ግን አንድ ነገር እርግጠኛ ነው ለመናገር አርሴናል በጥር የዝውውር መስኮት በየትኛውም ተጫዋች balance አድርጎ ቀጣይ ጨዋታዎች ላይ ውጤት እንኳን ቢያስመዘግብ ተጫዋች ማስፈረሙ የማይቀር ነው። ይሄ በክለቡ አስተዳደርና በአርቴታ መካከል በተደረገው ድርድር ውሳኔ ላይ የተደረሰ ነው። ምናልባት ዘገባውን ዘግይቶ ከክፍያ በጸዳ መልኩ ወደ ዘገባዎች ሲወጣ ይህን ፕሮግራም ስታደምጡ ሙሉ ዝርዝር ጉዳይ ሊወጣ ይችላል። ይሄ ምሽት ሊወጣ ሰበር ዜና ስለሆነ አርሴናል ትኩረቱን ኮሎሙዋኒ ተቀዳሚ ምርጫ፣ የእንግሊዝ ሚዲያዎች ደግሞ ምሽት ላይ እንዳወጡት ራሽፎርድን በቅርብ ርቀት እየተከታተሉ ነው። ደሞዙ ግን የአርሴናልን የደሞዝ structure በተወሰነ መልኩ ሕጉን ስለሚጥስ ያንን ነገር አመጣጥነው ሊመጡ ይችላሉ ወደ ማንቸስተር ቤት የሚልም ዘገባ እየወጣ ነው የሚገኘው። በአጠቃላይ ግን የራሂም ስተርሊንግ ሳካ ላይ ተደርቦ ደግሞ ሌላ ጉዳት እንዳጋጠመው ስለተረጋገጠ የሚካኤል አርቴታ አስገዳጅ የዝውውር ወቅት ይሆናል። ነገር ግን የሚያስገርመው ነገር ቡድኑ በፊት መስመር ጥራትና quality የመጨመር ጉዳይ አሁንም ትኩረት አርቴታ እንዳልሰጠ ነው ያየነው። የሳካ ጉዳት አስገዳጅ የዝውውር እቅድ ውስጥ ሊያስገባቸው መቃረቡን እንጂ ሳካ ባይጎዳ፣ ነገራቶች እንደተጠበቁት ቢጓዙ የሚካኤል አርቴታ plan ከ back four እና Defensive midfielder ላይ የማጠናከር ጉዳይ ነው የተያዘው እና የሚያስገርም ነው። ሚካኤል አርቴታ በአርሴናል ቤት ከ700 ሚሊዮን ፓውንድ በላይ አውጥቷል። በፊት መስመር በኩል ያወጣው በሚያስገርም ሁኔታ 135 ሚሊዮን ፓውንድ ብቻ ነው። ከዚህ ሁሉ የ5 ዓመት ቆይታ ከፍተኛ በጀት ውስጥ ማውጣት የቻለው 135 ሚሊዮን ፓውንድ ነው። እሱንም ካይ ሃቨርትን ወደፊት invert ካደረገ በኋላ ታሳቢ ተደርጎ ነው እንጂ በፊት መስመር በኩል የሚያዝ አይደለም። አማካይ ስለሆነ ተጫዋቹ attacking midfielder ስለሆነ እና የጋብሪኤል ጄሱስ እና የካይ ሃቨርት ከፍተኛውን ቦታ ይዛል እና እስካሁን ሚካኤል አርቴታ በ9 ቁጥር ላይ ያለው አማራጭ ከዚህ በጀት ላይ በግልጽ የሚታይ ነው የሚል ትችት ያቀርባሉ። እና ምን ያክል ጄሱስን እንደታገሰ፣ ምን ያክል ሀቨርትን እንደታገሰ እና በ9 ቁጥር ቦታ ላይ ያለው እምነት በአርቴታ በ false nine እንደጸዳ እንደጸና ያየንበት ነበር። እና በስተመጨረሻም እንግዲህ የሳካ ጉዳት አስገዳጅ ዝውውርን ሊያመጣ ወደ አርሴናል ቤት ሂደትና ዝግጅት ተጀምሯል። በ January 1 አርሴናል ወደሆነ stage እንደሚደርስ እርግጠኛ ሆኖ መናገር ይቻላል። ቡድኑም ተጫዋች ለማዘዋወር አቅዷል። አንድ ጉዳይ ግን ልጠቁማችሁ፣ ስለ መረጃው ብዙም 100% እምነት ባይኖረኝም ምናልባት ዛሬ ላይ ፍንጭ ልስጣችሁና በሌላ ጊዜ ይሄ የድርድር ጉዳይ መንገድ ከያዘ፣ መስመር ከያዘ ሊሳካ የሚችልበት እድል አለ። የአርሴናል የቀድሞ sporting director ኤዱ በስራ ላይ ያለ ከመለመላቸው የፊት መስመር ተጫዋቾች መካከል አልቤርቶ ሞንሪያል ይባላል። የዢሮና የፊት መስመር ተጫዋች ነው። ይሄ ወጣት ተጫዋች የአርሴናል የረጅም ጊዜ እቅድ ነው። እድገቱና ጥረቱን ተመልክተው በዚህ የዝውውር መስኮት ሳካ ባይጎዳ ራሱ አርሴናሎች ጥያቄ ለማቅረብ አቅደዋል ብለው አንድ የአርሴናል ውስጥ አዋቂ ነኝ የሚል ታማኝነቱን ከዚህ በፊት በተለያዩ ዘገባ ብዙም ተመልክቼ ባላረጋግጥም፣ ነገር ግን ወደኋላ መለስ ብለን የተለያዩ መረጃዎችን የሚሰጠውን ምን ያክል ታማኝ ነው የሚለውን ቢያንስ ወደ 50 60 page ኦችን ስንመለከት አብዛኛው በታማኝነት ላይ የተጻፈ ስለነበር ዘገባው ላይ የተወሰነ እምነት ስለጫረ ለአድማጮች ላካፍላችሁ። አልቤርቶ ሞንሪያል ይባላል። በጥር ዝውውር መስኮት አርሴናሎች የሚያስፈርሙት ከሆነ 60 ሚሊዮን ዩሮ ወደ 48 ሚሊዮን ፓውንድ አካባቢ ነው የውል ማፍረሻ ክፍያው። እንደምታውቁት የጂሮና ተጫዋች ነው። ይሄ ተጫዋች ደግሞ የውል ማፍረሻው ክፍያው በቀጥታ የሚከፈለው ለላሊጋው ጽሕፈት ቤት ነው እና ይህን ሕግ ተጠቅሞ ምናልባት እንደ ቶማስ ፓርቲ አይነት ዝውውር በዚህ ተጫዋች ዙሪያ ሚካኤል አርቴታና የቡድኑ አስተዳዳሪዎች እንዲህ አይነት እርምጃ ሊወስዱ ይችላሉ። ይሄ እየተጠበቀ ነው። በተወሰነ መልኩ አንድ ሁለት ዘገባ ላይ ነው አይቼ የነዛን ዘገባ ታማኝነት ወደኋላ መለስ ብዬ ለማየት ሞክሬ ነው ይህን ዘገባ ማግኘት የቻልኩት። ይቅርታ፣ የጂሮና ተጫዋች ሳይሆን የላስ ፓልማስ ተጫዋች ነው። ለመረጃ ይቅርታ እንጠይቃለን። የጂሮና ተጫዋች ነው። እስከ 60 ሚሊዮን ዩሮ አርሴናሎች ለማቅረብና በቃላት ደረጃ ከተጫዋቹ agent ጋር መስማማታቸው ይገለጻል። ነገር ግን የመረጃውን ታማኝነት ከፍታ ብዙም ከዚህ ቀደም በተደጋጋሚ በአርሴናል ዙሪያ በርካታ ጽሁፎችን እየጻፈ ለመረጃነት ባንጠቀመውም ግን ምሽት ላይ የዚህን ተጫዋች ዘገባ ይዞ ወጥቷል። አልቤርቶ ሞንሪያል ይባላል። ምናልባት በዩቲዩብ ገጽ ላይ ገብታችሁ ስለ ተጫዋቹ እንቅስቃሴ አንዳንድ information እንዲሁም በጉግል search አድርጋችሁ ስለ ተጫዋቹ የተለያየ ዘገባ ማየት ትችላላችሁ። ነገር ግን አንዳንድ ቪዲዮዎችን ስመለከት የተጫዋቹ position እና አርቴታ የሚፈልገው አይነት quality በደንብ አለው። በተለይ ፍጥነትና dribble ኡ የሚያስገርም ተጫዋች ነው። አርሴናሎች በእርግጥ በዚህ ተጫዋች ዙሪያ ምን ያክል ገፍቶ ሄደዋል? እንግዲህ በደንብ ለታማኝነት ከምንመለከታቸው ዘጋቢዎች ውስጥ እንዲህ አይነት ዝርዝር ጉዳይ ሲወጣ ደግሞ ከተጫዋቹ profile በመነሳት ሰፋ ያለ ፕሮግራም ሰርተን እንመጣለን። ነገር ግን በላስ ፓልማስ የሚገኝ የክንፍ ተጫዋች ነው። ቪዲዮን በተወሰነ መልኩ ተመልከቱ። ስሙንና የተወሰነ ጥቆማውን description box ላይ mention እናደርጋቸዋለን። ተጫዋቹን ተመልከቱት እስቲ። ምናልባት እንዲህ አይነት ድንገት ወጥተው የሚጽፉ ጸሐፊዎች በኤክስ ገጽ ላይ አንዳንዴ ከአንድ ቡድን ውስጥ አዋቂዎች ጋር ካላቸው ግንኙነት በመነሳት የተወሰነ ነገር ይጽፉና ያ ዝውውር ከተወሰነ ጊዜ በኋላ ይፋ ሲወጣ እንመለከታለን። በደንብ የምናስታውሰው እንዲህ አይነት አጋጣሚ በኤንዞ ፈርናንዴዝ በኩል ነው። አንድ የፖርቱጋል በየትኛው ሚዲያ የማያገለግል አንድ ጸሐፊ በኤክስ ገጹ ላይ verify የሆነ account ያለው ኤንዞ ፈርናንዴዝ ወደ ማድሪድም ወደ ሊቨርፑልም አይዘዋወርም፣ ቀጥታ ኤንዞ ፈርናንዴዝ ማረፊያው ስታምፎርድ ብሪጅ ነው፣ እመኑኝ ብሎ ከአንድ ሳምንት በፊት ይፋ አድርጎ በ deadline day ነው ወደ ቼልሲ ሳይጠበቅ ኤንዞ ፈርናንዴዝ የተዘዋወረው። እና እንዲህ አይነት በየሀገራቱ የሚገኙ ለአንዳንድ ክለቦች ውስጥ አዋቂዎች ቅርብ የሆኑ ዘጋቢዎች አሉ። አልፎ አልፎ በዝውውር በኩል በኤክስ ገጽ ልክ ዝውውር ሲደርስ የሚጽፉ ግለሰቦች አሉና ምናልባት እንደዚህ አይነት ዘገባም አግኝተው ሊጽፉ ይችላሉና አልቤርቶ ሞንሪያልን ተመልከቱ። የላስ ፓልማስ ወጣት የክንፍ ተጫዋች የአርሴናል ኢላማ ሆኗል የሚል ዘገባ አግኝተናል። እሱን ለማጋራት ያክል ነው። በሌሎች ፕሮግራሞች ከቅርብ ሰዓታት በኋላ ተመልሰን እንመጣለን። በተለይ ኦሲሜን ወደ ማንቸስተር ዩናይትድ የመዘዋወር እድል እንዳለው ምሽት ላይ በርካታ የማንቸስተር ጸሐፊዎች እያወጡ ነው የሚገኙት። በዛ ዝውውር ዙሪያ የተወሰኑ ጥቆማዎችን አንስተን የምንወያይበትን ፕሮግራም ይዘን እንመጣለን። Like፣ share፣ subscribe ማድረጋችሁን፣ ከሀገር ውጭ የምትገኙ ደግሞ ፕሮግራማችንና ቻናላችንን ድጋፍ እንድታደርጉ የአክብሮት ጥሪያችን ነው። ከእናንተ ጋር ቆይታ ያደረግኩት ሚና ዳብሊ ነበርኩ። ሰላም ቆዩ።